ኢየሱስ ይሁን። እግዚአብሔር አምላክ እጅግ አድርጌ አመሰግናለሁ። ዛሬ የምናየው ቃል በአንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 ጀምሮ ባለው ቃል ላይ እናወራለን። ይህ ቃል የሚያወራው ራዕይ ወይም ደግሞ ግብን ስለማሳካት የሚያወራ ክፍል ነው። እግዚአብሔር የተባረከ ይሁን። ስለዚህ የማገለግልበት የቃል ርዕስ ራዕይን ማሳካት ወይም ደግሞ ግብ ላይ መድረስ የሚል ሀሳብ አለ። በጌታ በኢየሱስ ስም የእግዚአብሔርን ቃል እናነባለን። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 ጀምሮ። ክብር ለኢየሱስ ይሁን። ለእግዚአብሔር ቃል ክብር ቁመን ብናነበው ደስ ይለኛል። እንዲህ ይላል፣ በሩጫ ውድድር የሚሮጡ ብዙዎች እንደሆኑ ሽልማቱን የሚቀበለው ግን አንዱ ብቻ እንደሆነ አታውቁምን? ስለዚህ ሽልማቱን እንደሚቀበል ሰው ሩጡ። ለውድድር የሚዘጋጅ ማንኛውም ሰው በሁሉ ነገር ራሱን ይገዛል። እነርሱ አላፊ ጠፊ የሆነውን አክሊል ለማግኘት ይደክማሉ፣ እኛ ግን ለዘላለም የማይጠፋውን አክሊል ለማግኘት እንደክማለን። ስለዚህ እኔ ግብ እንደሌለው ሰው በከንቱ አልሮጥም፣ ደግሞ ንፋስን እንደሚጎስም ሰው እንዲያው አልታገልም። እግዚአብሔር አምላክ ይባረክ። እንግዲህ በዚህ ክፍል ላይ ጳውሎስ እግዚአብሔር ለእሱ የሰጠውን ስራ ለመስራት በሕይወቱ ላይ የሚያደርገው ቁርጥ የሆነ የሕይወቱን መመሪያና ውሳኔ የሚያሳይ ክፍል ነው። እንግዲህ በደማስቆ ላይ በምዕራፍ 9 ላይ ሐዋርያት ሥራ ጌታ ኢየሱስ ክርስቶስ ጳውሎስ ክርስቲያኖችን ለማሳሰር ደብዳቤ ይዞ ወደ ደማስቆ እየሄደ በነበረበት ሰዓት በታላቅ ብርሃን ኢየሱስ ክርስቶስ ተገልጦለት ጳውሎስ ሳውል ሳውል ሆይ ስለምን ታሳድደኛለህ ሲለው፣ ጌታ ሆይ አንተ ማን ነህ ሲለው፣ አንተ የምታሳድደኝ እኔ ኢየሱስ ነኝ አለው። ስለዚህ በዚህ ክፍል ላይ ጌታ ኢየሱስ ክርስቶስ ለሐናንያ ተገልጦ ወደ ሳውል ሲልከው እናያለን እና ጳውሎስ ሐናንያ ለጌታ ለኢየሱስ አንድ ነገር ነው ያለው። ይህ ሰው እኮ ክርስቲያኖችን የሚያሳድድ ሰው ነው ብሎ ሲለው አይደለም አለ። ይህ ሰው በአሕዛብ፣ በነገሥታት፣ በእስራኤል ሁሉ ፊት ስሜን የሚሸከም ዕቃዬ ነው አለው። እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔር ወይም ክርስቶስ ጳውሎስን የጠራበትን ያንን ጥሪ፣ ያንን የህይወት ስራ፣ ያንን ዓላማ ብሎ ራሱን የሰጠበትን ወንጌል ግብ ለማድረስ ጳውሎስ የሄደበትን መንገድ የሚያሳይ ክፍል ነው። ስለዚህ እግዚአብሔር አምላክ ለዘላለም የተባረከ ይሁን። ስለዚህ በየትኛውም የህይወት ሴክተር፣ በአገልግሎት ይሁን በስራ ይሁን በየትኛውም ሁኔታ ላይ የሚጠቅም የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። ስለዚህ በዚህ ክፍል ላይ ጳውሎስ ምን አለ? ጳውሎስ ምን አለ? አንድ ምሳሌ ነገራቸው። አንድ ምሳሌ ነው የሚያወራው። እንግዲህ በድሮ ጊዜ በቆሮንቶስ ቤተክርስቲያን ወይም በቆሮንቶስ ከተማ ላይ ውድድር ነበር። ውድድር ይደረጋል። ልክ እንደ ኦሎምፒክ ሁሉ ኢስታሚን የሚባል የውድድር ዝግጅት አለ። በ2 ዓመት አንድ ጊዜ የሚዘጋጅ። ስለዚህ ጳውሎስ ምንድን ነው እያለ ያለው? በውድድር ሜዳ ውስጥ የሚሮጡ ብዙዎች ናቸው አለ። የሚሮጡ ብዙ ሰዎች ናቸው፣ ነገር ግን ሁሉም አይሸለሙም አለ። የሚሸለም አንዱ ነው አለ። እግዚአብሔር አምላክ የተባረከ ይሁን። አሜን ነው ወይ? በዛ ዘመን ሰዎች ሩጫ ውድድር አለ፣ የሚሮጡ ብዙ ናቸው፣ የሚሸለም አንድ ሰው ነው። ስለዚህ በዚህ ክፍል ላይ እንደሚናገረው እነርሱ አለ በሩጫ ውድድር የሚሮጡ ሰዎች የሚሸለመው ሰው ሽልማት ሲወስድ የሚጠፋ አክሊል ይሸለማል። እኛ ግን ለዘላለም የማይጠፋ፣ ሃሌሉያ፣ አሜን ነው ወይ? ስለዚህ ተወዳድሮ አንደኛ የወጣው ሰው የአበባ ጉንጉን ጭንቅላቱ ላይ ይደረግለታል። የሚረግፍ ነው፣ የሚጠወልግ ነው፣ በጊዜ ሂደት የሚረግፍ
ነው። እኛ ግን የማይጠፋ የማይጠወልግ ሽልማት አለን አለ፣ አክሊል አለን አለ። ስለዚህ ጳውሎስ ኢየሱስ ለጠራበት ለማይጠፋ አክሊል እንዴት እንደሰራና የተጠቀመበትን የሕይወቱን ዘይቤ ወይም ደግሞ የሄደበትን መንገድ በምሳሌ አድርጎ ይነግረናል። ስለዚህ ራእይን ለማሳካት ግብ ላይ ለመድረስ የመጀመሪያ ደረጃ ጳውሎስ ምን ብሎ ነው የሚናገረው?
በሩጫ ውድድር የሚሮጡ ብዙዎች እንደሆኑ ሽልማቱን የሚቀበለው ግን አንዱ ብቻ እንደሆነ አታውቁምን ካለ በኋላ ስለዚህ ሽልማት እንደሚቀበል ሰው ሩጡ። ጌታ ይባረክ። እስኪ አሜን ነው ወይ? አያችሁ፣ አንዳንዱ ሰው ሩጫ ተወዳድሮ ነበር ለመባል የሚገባ ሰው አለ። ኢየሱስ ክርስቶስ ጌታ ነው። በጣም የሚገርመኝ ታላቁ ሩጫ የሚባል አለ በኢትዮጵያ ምድር ላይ እና በየዓመቱ ይህ ፕሮግራም ሲዘጋጅ እኔ በማገለግልበት ቤተክርስቲያን ውስጥ በዛ ሩጫ ውድድር ላይ የሚሄዱ እህቶች አሉና ሂደው ተሰባስበው ምንም አልፋ በየዓመቱ ይሄዳሉ እና በዛ የውድድር ጊዜ ላይ የተነሱትን ሰልፊ ፎቶ ያሳዩናል። እና የሚገርማችሁ ፎቶ ሰልፊ ሲነሱ ከኋላ የሚሮጥ ሰው ታያላችሁ ፎቶ ላይ ይኸውላችሁ። አሁን እነዚህ እህቶች አንደኛ ለመውጣት ለመሸለም አይደለም እየሮጡ ያሉት፣ ውድድሩ ላይ ለመሳተፍ ነው። ከኔ ጋር ናቸው ወይ? ስለዚህ ጳውሎስ እያለ ያለው ምንድን ነው? አያችሁ፣ ጳውሎስ የሚናገረው ውድድር ለመሳተፍ ብቻ ሳይሆን ሽልማት እንደሚቀበል ሰው ምን በሉ ሩጡ። እስኪ አሜን ነው ወይ? ሽልማት እንደሚቀበል፣ አክሊል እንደሚጠብቀው ሰው፣ ተወዳድሮ አንደኛ ለመውጣት እንደሚሮጥ ሰው ምን በሉ ሩጡ። ለሽልማት ሩጡ፣ ለክብር አክሊል ሩጡ። ክብር ለኢየሱስ ይሁን። ወንጌል የሚሰራ አሜን፣ ለሽልማት የሚያገለግል ለሽልማት እግዚአብሔር አምላክ ይባረክ። እስቲ አሜን ነው ወይ? በዚች በምትኖረን አጭር ዕድሜ እግዚአብሔር በእያንዳንዳችን ሕይወት ላይ ይሰራ ያለው ዘንድ የራሱ እቅድና ዓላማ አለው። የእግዚአብሔር ዓላማ መጽሐፍ ቅዱስ እንደሚናገር በሰማይና በምድር ያለው ሁሉ በክርስቶስ መጠቅለል ነው። ፍጥረት ሁሉ የእግዚአብሔር ልጆችን መገለጥ በናፍቆት ይጠባበቃል ይላል። ክብር ለጌታ ለኢየሱስ ይሁን። ዛሬ በኢየሱስ ስም ማርሽ ትቀይራላችሁ፣ ፍጥነት ትጨምራላችሁ። ኦ ሃሌሉያ! እስኪ አሜን ነው ወይ? ስለዚህ አንድ ሰው ራእዩን ወደ ፍጻሜ ለማምጣትና ስኬትና ድል ውስጥ ለመግባት የመጀመሪያ ደረጃ የሚያስፈልገው ለሽልማት እንደሚሮጥ ሰው መሮጥ አለበት። ለመሳተፍ ብቻ አይደለም፣ ተጽዕኖ ለማምጣት፣ ውጤት ለማምጣት። ክብር ለኢየሱስ ይሁን። እስኪ አሜን ነው ወይ? ለሌሎች ሰዎች ሁሉ በረከት ለመሆን፣ ሌሎች ሰዎች ሁሉ መንገድ ለመሆን፣ ትውልድ የሚያስታውሰውን ስራ፣ በጎ ስራ፣ መልካም ስራ ለመስራት። ስለዚህ በዓላማና በእቅድ አንድ ሰው ምን ማለት አለበት? መሮጥ አለበት። መጽሐፍ ቅዱስ ምሳሌ መጽሐፍ ምዕራፍ 29 ላይ የእግዚአብሔር ቃል ሲናገር ራእይ የሌለው ሕዝብ መረን ይወጣል ይላል። አያችሁ፣ ራእይ የሌለው ሰው፣ ህልም የሌለው ሰው፣ ግብ የሌለው ሰው፣ ዓላማ የሌለው ሰው መረን ይወጣል። ምን ማለት ነው? በፈለገው አቅጣጫ ነው የሚሄደው። አያችሁ፣ የሚመራበት ውስን የሆነ የህይወት መንገድ የለውም። ስለዚህ ወገኖቼ ሆይ ራእይን ለማሳካት ግብ ላይ ለመድረስ የመጀመሪያ ደረጃ ሽልማት እንደሚጠብቀው ሰው፣ ሽልማት እንዳለው ሰው ምን ሊሮጥ ይገባል? ሊሮጥ ይገባል። ሊሰራ ይገባል። የሚያገለግል ሊያገለግል ይገባል። ክብር ለኢየሱስ ይሁን። እስቲ አሜን ነው ወይ? ኦ ሃሌሉያ። ስለዚህ የመጀመሪያው ራእይን ለማሳካት ግብ ላይ ለመድረስ ሽልማት እንደሚቀበል ሰው፣ ውጤት እንዳለው ሰው ውጤቱን አይቶ ምን ይላል? ይተጋል፣ ይሮጣል። ሁለተኛው ነገር፣ ሁለተኛው ጳውሎስ በዚህ ክፍል ላይ የሚናገረው ሽልማት እንደሚቀበል ሰው ሩጡ ካለ በኋላ ለውድድር የሚዘጋጅ ማንኛውም ሰው በሁሉ ነገር ራሱን ይገዛል ይላል። ስለዚህ ሁለተኛው point፣ ሁለተኛው ነጥብ ራእይን ለማሳካት በምድር ላይ ያላችሁን እግዚአብሔር የሰጣችሁን ግብ ፍጻሜ ላይ ለማድረስ ሁለተኛው የሚያስፈልገው በሁሉም ነገር ራስን መግዛት ነው። የብዙ ሰው የጎደለው ያጣው ነገር ራስን መግዛት የሚባል ነው። አያችሁ ወገኖቼ ሆይ ብዙ ነገር ይፈልገናል። በዚህ ዘመን አላችሁ የማይፈልገን ነገር፣ ትኩረታችሁን የሚፈልግ ብዙ ነገር አለ። የኑሮ ሁኔታ፣ የአካባቢው፣ የተፈጥሮ፣ የዘመኑ ጉዳይ፣ ቴክኖሎጂው፣ ሚዲያ፣ ሁሉም ነገር። ስለዚህ ጳውሎስ ምን እያለ ነው ያለው?
ሽልማት ላይ ለመድረስ፣ ራእያችሁ ወደ መሆን ለማምጣት ሁለተኛ ማድረግ የሚገባን ነገር ምንድን ነው ያለው? በሁሉም ነገር ራሳችሁን መግዛት አለባችሁ። ሲያሜን ነው ወይ? ለሚፈልጋችሁ ሁሉ ምን አትበሉ፣ አትገኙ። ለሚጠላችሁ ሁሉ አቤት አትበሉ። ራእይ እንዳለው ሽልማት እንደሚቀበል ሰው ምን በሉ፣ ራሳችሁን በመግዛት ተመላለሱ። ሲያሜን ነው ወይ? እኔ ብዙ ጊዜ የተራራ ጸሎት እወዳለሁና ላለፉት 20 ዓመታት እግዚአብሔር ሲረዳኝ ሲረዳኝ ወደ ተራራ ወጥቼ ጸልያለሁና በህይወቴ ውስጥ ካየዋቸው፣ በዚህ ወደ ተራራ በመውጣበት ጊዜ ካየዋቸው ነገሮች አንደኛው ምንድን ነው? ሩጫ ተወዳዳሪዎች የሚገርማችሁ ተራራ ላይ training ያደርጋል። Training ቁምጣ ለብሰው፣ ቱታ ለብሰው ይሮጣል። እንዲሁም ወደ እንጦጦ አካባቢ አዲስ አበባ አይታችሁ ከሆነ አንዴ ክፍለ ሀገር እየሄድኩኝ በሌሊት ባስ እየወጣ ባስ እየወጣ ክረምት ስለነበረ አየር ሁሉ በጭጋግ በደመና ተሞልቶ ሯጮች ግን ይሮጡ ነበረ። ሳይ በጣም ገረመኝ። አያችሁ፣ ያ የብርድ ሰዓት ነው። አያችሁ፣ ያ ሰዓት ምንድን ነው ውስጣችሁ የሚለው? ብርድ ልብስ ለብሳችሁ መተኛት ነው። ነገር ግን እነዚህ ሰዎች ዓላማ አላቸው። አንደኛ ለመውጣት፣ ሀገራቸውን ለማስጠራት። አሜን ነው ወይ? ስለዚህ እንቅልፍ ቢያምራቸው በሌሊት ተነስተው ይሮጣሉ። ሙቀት ቢያምራቸው ጋቢ ለብሰው አይሮጡም። አያችሁ። ስለዚህ ቁምጣ ለብሰው፣ ቀላል ቱታ ለብሰው ምን ይላሉ? በዛ ብርድ ይሮጣሉ። በዛ ቅዝቃዜ ሰዓት ይሮጣሉ። ለምን ብትሉኝ ራዕይ አላቸው፣ ዓላማ አላቸው፣ ግብ አላቸው። ስለዚህ ራዕይ ያለው ሰው፣ ህልም ያለው ሰው ለሁሉ ብዙ ነገር ቢፈልግ፣ ብዙ ነገር ቢያምረው ያማረውን ሁሉ አያደርግም። ከኔ ጋር ናቸው ወይ? ኦ ሃሌሉያ! ሲ አሜን ነው ወይ? አሜን ነው ወይ? ትኩረት የሚባል ነገር አለ። Focusing በጣም ወሳኝ ነው። ለድል፣ ለውጤታማነት ትኩረት በጣም ወሳኝ ነገር ነው። ጌታ ይባረክ። እስኪ አሜን ነው ወይ? ስለዚህ ጳውሎስ በዚህ ስፍራ ላይ የሚያወራው የሚለው ነገር ምንድን ነው? ለሁሉም ነገር አይገኝም አለ። በሁሉም ነገር ራሱን ይገዛል። ያ ሯጭ ሰውነቱን ኪሎ ይጠብቃል። አያችሁ፣ training ያደርጋል። ክብር ለኢየሱስ ይሁን። እስኪ አሜን ነው ወይ? ስለዚህ በጣም ሊያወፍር የሚችለው ምግብ አይበላም ቢያምረው። ለዛ ነው ጳውሎስ በዚህ ስፍራ ላይ እያወራ ያለው፣ በሩጫ ቢወዳደር ሰው ምን ያደርጋል? በሁሉም ነገር ራሱን ይገዛል። እስኪ አሜን ነው ወይ? Self discipline፣ ስርዓት፣ በሕይወቱ ሰው የሚመራበት የራሱ የሆነ አቋም፣ የራሱ የሆነ መስመር ያስፈልገዋል። ለሁሉም አይገኝም። ራዕይ ያለው ሰው፣ ህልም ያለው ሰው። ከኔ ጋር ናችሁ? ከኔ ጋር ናችሁ? ወደ ቀኝ እንሂድ የሚለው ሰው ሁሉ ወደ ቀኝ አይሄድም። ወደ ግራ ና ሲል ወደ ግራ አይሄድም። ዝም ብሎ ከሚሮጠው ጋር አይሮጥም። ስለዚህ በሁሉም ነገር ምን አለ? ራሱን ይገዛል። ምን አይነት ሰው? ራዕይ ያለው ሰው፣ ሽልማት እንደሚቀበል ሰው የሚኖር ሰው በሁሉም ነገር ራሱን ይገዛል። እስኪ አሜን ነው ወይ? ሃሌሉያ! እስኪ አሜን ነው ወይ? በኢየሱስ ክርስቶስ ስም ከህይወታችሁ ከራእይ ውጪ ለሚያደርግ ነገር በኢየሱስ ስም አትገኙ።